ለንደን ያደረገው ጋዜጠኛ ዘውዱ መንግስቴ በ1997 ለስደት ከመዳረጉ በፊት እፎይታና የኢትዮጵያ ዜና አገልግሎትን ጨምሮ በበርካታ ሚዲያዎች ላይ ሰርቷል። ላለፉት 10 ዓመታት የራሱን ሬዲዮ ጣቢያ ከፍቶ ሲሰራ የቆየው ጋዜጠኛ ዘውዱ ከሰሞኑ ከፋና ቴሌቪዥን ጋር ውል ለመፈጸምና በተለይም ደግሞ ሕይወት በአውሮፓ የሚል ፕሮግራም ለመጀመር ወደ ሀገር ቤት ብቅ ባለበት ወቅት ከአዲስ አድማስ ጋዜጣ ጋር በነበረው ቆይታ እጅግ አስደናቂና አስቂኝ የሚባሉ የጋዜጠኝነት ገጠመኞቹን አውግቷል። በተለይም የሁለት አህዮች ባለቤቶች እርስ በርስ መካሰስን የተከተለ ወይም ደግሞ የዘገበበት ሁኔታ በርካቶችን መነጋገሪያ እንዲያደርጉት ምክንያት ሆኗል። እኛም እንግዲህ ገጠመኞቹን በተመለከተ በተለይም ደግሞ በለንደን የምትኖሩ ኢትዮጵያን ሉሲ በተሰኘው የሬዲዮ ጣቢያው የምታውቁትን ጋዜጠኛ ዘውዱ መንግስቴ በተለይም ለአዲስ አድማስ ጋዜጣ ያቀረበውን ገጠመኝ ወደ እናንተ የምናደርስ ነው የሚሆነው። እንደምናላችሁ የተከበራችሁ የምርጥ ሚዲያ ተከታታዮች፣ ከምርጥ ሚዲያ ጋር ስለሚቆዩ እጅጉን አድርገን እናመሰግናለን። ለምርጥ ሚዲያ አዲስ የሆናችሁ subscribe በማድረግ ከእኛ ጋር መሰንበት ትችላላችሁ። ጋዜጠኛው እንግዲህ ከአዲስ አድማስ ጋር በነበረው ቆይታ ባሰፈረው ወይም ደግሞ በተናገረው ገጠመኝ መሰረት በጋዜጠኝነት ሙያ ውስጥ በርካታ ገጠመኞች ይኖራሉ። ስራችንም ለየት ላሉ ገጠመኞች የተጋለጠ ነው። እንዳው ትዝ የሚሉኝን ላጫውታችሁ። ሁልጊዜም የማይረሳኝ አንድ የአስገራሚ የፍርድ ውሳኔ ነበረ። ክልሉ መጥቀስ አሁን አስቸጋሪ ሊሆን ይችላል። ጉዳዩ እንኳንስ በሕግ ባለሙያ በማንም ስለ ሕግ እውቀት የለኝም በሚል ሰው እንኳን ሊሰጥ የማይችል እጅግ አስገራሚ ውሳኔ ነበር። በእንስሳ ላይ የተሰጠ ውሳኔ ነው። አንድ ወንድ አህያ ሴት አህያን አስገድዶ ደፈረ የሚል ክስ ነበረ የቀረበው። ከሳሽ የሴቷ አህያ ባለቤት ነበር። ወንዱ አህያ አህያዬን አስገድዶ በመድፈር ጉዳት ያደረሰባት ስለሆነ ለደረሰባት ጉዳት የወንዱ አህያ ባለቤት ካሳ ሊከፍለኝ ይገባል የሚል ነበር ክሱ። የወንዱ አህያ ባለቤት በክሱ በጣም ግራ ተጋባ። ምንድን ነው የምታወሩት? ይህ እንዴት ካሳ ሊቀርብበት የሚገባ ጉዳይ ሆነ ብሎ ብዙ ተከራከረ። ሆኖም ፖሊሶች ተከሳሹንም ደፈር የተባለውንም አህያ ወስደው አሰሯቸውና ፍርድ ቤት አቀረቧቸው። ክርክሩ ቀጠለ። የወንዱ አህያ ባለቤት በሁኔታው በጣም በመበሳጨቱ የደረሰውን ጉዳት መጠን የሚገልጽ የሕክምና ማስረጃ ይምጣልኝና ካሳውን እከፍላለሁ አለ። ክስ አቅራቢው የሴቷ አህያ ባለቤትም እዚህ ሀገር ያሉ የእንስሳት ሐኪሞች ይህንን አይነት ሕክምና ማስረጃ ለመስጠት አቅሙ ስለሌላቸው አህያዋ ተጭና ወደ ደብረ ዘይት የእንስሳት ሕክምና ተቋም ሄዳ እንድትመረመርና ማስረጃው እንዲሰጠኝ የሚል ጥያቄ አቀረበ። ሁኔታው የወንዱን አህያ ባለቤት በእጅጉ አበሳጨው። ሆኖ ምንም ማድረግ አይቻልም ነበርና ፍርድ ቤቱ የሰጠውን ውሳኔ እቀበላለሁ ይላል። ዳኛውም የወንዱ አህያ ባለቤት ተገዳ ተደፈረች ለተባለችው ሴት አህያ ባለቤት 425 ብር ከ25 ሳንቲም የጉዳት ካሳ እንዲከፍል ውሳኔ ይሰጥበታል። አህያዋ በዛን ወቅት ብትሸጥ 100 ብር እንኳን አታወጣም ነበረ። የወንዱ አህያ ባለቤት በጉዳዩ ላይ ይግባኝ ይጠይቃል። ይህ ጉዳይ ነው እንግዲህ ለእኔ የደረሰኝ። ጉዳዩን ተከታትዬ ከአህያው ባለቤት፣ ከፖሊስ ጣቢያው፣ ከአካባቢው ሰዎችና ስለ ጉዳዩ ከሚያውቁ መረጃዎችን አሰባስቤ ውሳኔውን የሰጠው ዳኛ ጋር ገባው። እንዴት እንዲህ አይነት ውሳኔ ልሰጥ ቻልክ ብዬ ጠየቅኩት። በአገራችን የፍትሐ ብሔርም ሆነ የወንጀል ሕግ ላይ እንዲህ አይነት ጉዳይ ላይ ክስ ሲቀርብም ሆነ ተከሳሹን ሊያስቀጣ የሚችል ጉዳይ የለም። እናም በምን መነሻ ነው ይህንን ውሳኔ ልትሰጥ የቻልከው ስል ጠየቅኩት። አንተ ለመሆኑ ማነህ አለኝ። ጋዜጠኛ መሆኔን ነግሬ መታወቂያን አሳየሁት። ውሰዱና እሰሩት ሲል አዘዘና ወስደው አሰሩኝ። ያለሁበት ቦታ ከአዲስ አበባ ክልል ውጭ ስለሆነ መታሰሬ ለምሰራበት እፎይታ መጽሔት እንዲደርስልኝ አደረግኩኝ። በወቅቱ አለቃዬ ተስፋዬ ገብረአብ ነበረ። እሱ ደውሎ ተናግሮ እንድፈታ ተደረግኩኝ። እንደተፈታው ጉዳዩ በይግባኝ ወደ መጣበት ወደ ከፍተኛው ፍርድ ቤት ሄድኩና ጠየቅኩ። ገና እንዳልደረሳቸው ነገሩኝ። ከዛም እኔ ጉዳዩን በምሰራበት እፎይታ መጽሔት ላይ ዘገብኩት። ኢትዮጵያ ሬዲዮ ደግሞ ጉዳዩን ከጋዜጣው ላይ ወስዶ ዘገበው። ከዛ በኋላ በክልሉ መንግስት ፕሬዚዳንት ትዕዛዝ ተያዝኩና በድጋሚ ታሰርኩ። የክልሉም ስም አጥፍታል ተብዬ ማለት ነው። ከዛም የክልሉ ፕሬዚዳንት ከተለያዩ የመንግስት አካላት ሲደወልባቸው ፈርተው ከእስር እንድፈታ አደረጉኝ። ይህም ፍትህ ምን ያህል የተዛባ እንደነበር የሚያመላክት ጉዳይ ነው ሲል የመጀመሪያ ገጠመኙን ገልጿል። በሁለተኛ ገጠመኙም እንግዲህ የለንደን ካፌው ጉዳይ ደግሞ የገጠመኝ ኔሽን ጋዜጣ ላይ ስሰራ ነበረ። ለንደን ካፌ የነበረበት ቦታ የኪራይ ቤቶች ህንፃ ላይ ነው። ስፍራው የህንፃዎቹ green area እና የመኪና ማቆሚያ ስፍራ ነበረ። የለንደን ካፌ ባለቤት ቦታውን ይገዙና የኢትዮጵያ አየር መንገድ አርማን የለጠፈውን አውሮፕላን አቁመው ስፍራውን የመጠጥና ሌሎች ነገሮች መሸጫ ስፍራ አደረጉት። እንግዶች መኪና ውስጥ ሆነው እየተስተናገዱ ከኢትዮጵያዊ ባህልና ስርዓት ውጭ የሆኑ ነገሮችን እየፈጸሙ ይዝናኑበታል። ይህ ሁኔታ በአካባቢው ህንፃዎች ላይ በሚኖሩ ነዋሪዎች ውስጥ ቅሬታን ፈጠረ። ልጆች የሚጫወቱበት ስፍራ በለንደን ካፌው ስለተወሰደባቸው በህንፃው ላይ ቁልቁል የሬስቶራንቱ እንግዶች በመኪናቸው ውስጥ ሆነው የሚሰሩትን ከባህላችን ያፈነገጠ ድርጊት ማየት የዕለት ተዕለት ተግባራቸው ሆነ። በሁኔታው የህንፃው ነዋሪዎች በእጅጉ ቅር በመሰኘታቸው ጉዳዩን ለሚመለከታቸው አካላት አመለከቱ። ምላሽ ማግኘት ግን አልቻሉም። ስለ ጉዳዩ ጥቆማ እንደደረሰኝ መረጃዎችን መሰብሰብ ጀመርኩ። ከነዋሪዎቹ ጀምሬ ጉዳዩ የሚመለከታቸውን ሁሉ አነጋገርኩና በመጨረሻ ወደ ለንደን ካፌ ሄድኩኝ። የካፌው ስራ አስኪያጅ ስለዚህ ጉዳይ ምላሽ መስጠት የሚችሉት ባለቤቱ ናቸው፣ ለእሳቸው እነግርልሃለን አለኝ። ከቀናት በኋላ የካፌው ባለቤት ደውለው እንደሚፈልጉኝ መልእክት ላኩልኝ። ከቀናት በኋላ እንግዲህ ከዛ ከእሳቸው ጋር ከተገናኘው በኋላ እኔ ቀደም ብዬ ንግድ ሚኒስቴር፣ ኪራይ ቤቶች፣ አየር መንገድ ሁሉ interview አድርጌ መረጃዬን ሰብስቤያለሁ። የኢትዮጵያ አየር መንገድ የህዝብ ሀብት የሆነውን የአየር መንገድ ሎጎ በአንድ ግለሰብ ንግድ ቤት ላይ ለጥፎ እንዲሰራበት የፈቀደው በምን አግባብ ነው? ኪራይ ቤቶችስ የህዝብ መገልገያ green area ን በምን አግባብ ለካፌው ሊሰጥ ቻለ? ለሁሉም ጥያቄዎች የተሰጠኝን ምላሽ አሰባስቤ ይዤ የካፌውን ባለቤት ያገኘኋቸው በመጨረሻው ሰዓት ላይ ነው። በስልክ በተሰጠኝ ቀጠሮ ወደ ካፌው ሄድኩ። ወደ አንድ ክፍል አስገቡኝ። ከዚያም በል በዚህ ጉዳይ ላይ የቀረጽከውና ድምፅ ያነሳውን ፎቶ ሁሉ አምጣ ተባልኩ። አንተ ማነህና ነው እንዲህ አይነት ስራ የምትሰራው ተባልኩ። ከዛ ሌላ እርምጃ ሁሉ ሊቀጥል ሆነ። ሁኔታው እየከረረ መምጣቱን ስመለከት ከጉዳዩ ማምለጥ የምችልበትን መንገድ መፈለግ ጀመርኩ ይላል ጋዜጠኛ ዘውዱ። እሳቸው ከኔ በፊት ሌሎች ጋዜጠኞች ደውለው አስፈራርተዋቸዋል። በዚያ ተበሳጭተውም ነበር። እኔ ጉዳዩ የሚመለከታቸው አካላት ጋር ሁሉ ሄጄ ለእርስዎ ድጋፍ የሚሆን መረጃ ነው የሰጡኝ ብዬ አለሳለስኳቸው። ከዛ ይቅርታ ጠየቀው ለቀቁኝና ወደ ቤቴ ሄድኩኝ። ቤቴ ከደረስኩ በኋላ ኢትዮጲስ የምትባል ጋዜጣ ላይ የሚሰራ ጓደኛዬ ስለ ጉዳዩ አጫወትኩት። ዛሬ ለንደን ካፌ በዚህ ጉዳይ ሄጄ እንዲህ ብለው አስፈራርተው ለቀቁኝ ብዬ ነገርኩት። የእነሱ ጋዜጣ ማታውኑ ለህትመት ትገባ ነበር። ጠዋታ ላይ ጋዜጣው ሲወጣ ጋዜጠኛ ዘውዱ መንግስቴ በለንደን ካፌ ባለቤት ሊደርስበት ከነበረው የመግደል ሙከራ አመለጠ የሚል ዜና ይዛ ወጣች። ሁኔታው በወቅቱ በጣም አስደንግጦኝ ያለፈ ገጠመኝ ነው። በጋዜጠኝነት ሙያ ውስጥ እንደሚታወቀው የተለያዩ ነገሮች ያጋጥማሉ። ገጠመኞቹ አንዳንዴም ለከፋ አደጋና ጉዳት ሊዳርጉ ይችላሉ። ጋዜጠኛው ግን ሁልጊዜም ለሚሰራቸው ስራዎች በቂ መረጃዎች ሊኖሩትና ሊጠነቀቅ ይገባል። በቂ መረጃ ሳይዝ በተለይም የምርመራ ጋዜጠኝነት መስራት ራስን ለአደጋ ማጋለጥ ነው። አስታውሳለሁ፣ አንድ ጊዜ ደግሞ ከቤተ ክርስቲያን ጋር የተያያዘ አንድ ጥቆማ ደረሰኝ። በአንድ ቄስ በተለይም ደግሞ ከኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ሕግና ስርዓት ውጭ በሆነ መንገድ ከተሰጣቸው የቅስና ማዕረግ ጋር በተያያዘ ለደረሰኝ ጥቆማ መረጃዎችን ሰብስቤ ዜናውን አጠናቅሬ ሰራሁት። በእፎይታ ላይም ወጣ። ኢትዮጵያ ሬዲዮ ከጋዜጣው ላይ ዜናውን ወስዶ ዘግቦታል። በማግስቱ እኔ ቤተ ክርስቲያን ስሄድ ከቤተ ክርስቲያኑ እንድወጣ ታዘዝኩኝ። ቄሶቹ ሊደበድቡኝ ከበቡኝ። የቤተ ክርስቲያኒቱን ስም አጥፍታል ተባልኩ። እኔ አላጠፋሁም። ጥፋት የፈጸመውን አንድ ቄስ ወንጀል ነው ያጋለጥኩት አልኩኝ። የሚሰማኝ አላገኘውም። በማግስቱ ጳጳሱ ጋር ገብቼ ስለ ጉዳዩ ነገርኳቸው። ይቅርታ ጠይቀው ወደ ቤተ ክርስቲያኑ እንድገባ ፈቀዱልኝ ይላል እንግዲህ ጋዜጠኛ ዘውዱ መንግስቴ የነበሩ የጋዜጠኝነት ገጠመኞችን ሲገልጽ ማለት ነው። ከዚህ ቀደም እንግዲህ ኢትዮጵያ ውስጥ በነበረበት ጊዜ በተለያዩ ጋዜጦችና ሚዲያዎች ላይ መስራት አጋጣሚ ነበረው። አሁን ደግሞ ከ10 ዓመት በፊት በእንግሊዝ ለንደን የጀመረው ሉሲ ሬዲዮ ጣቢያ ላይ እየሰራ ይገኛል። ከሰሞኑ ደግሞ በዋናነት በፋና ቴሌቪዥን ሕይወት በአውሮፓ የሚል በመላው ዓለም አውሮፓ በሚኖሩ ኢትዮጵያውያን ሕይወት ዙሪያ የሚያጠነጥን የቴሌቪዥን ፕሮግራም ለመስራት ውል እንደተፈራረመና እንደፈጸመ ተገልጿል ማለት ነው። ጋዜጠኛው እንግዲህ የገጠሙት አጋጣሚዎች እጅጉኑ የሚያስቁና አስደናቂ የሚባሉ ናቸው። በተለይም ከአህዮቹ ጋር በተያያዘ የገጠመኘው ገጠመኝ ለበርካቶች መነጋገሪያ እንዲሆን ምክንያት ሆኗል። እኛም እንግዲህ ከአዲስ ዘመን ላይ ያገኘነውን የጋዜጠኛውን ገጠመኞች ወደ እናንተ አደረስን። ከምርጥ ሚዲያ ጋር ስለምትቆዩ እጅጉን አድርገን እናመሰግናለን።